ይሁንልሽ ጤና፣ ውሰጂው ውሰጂው፣ ይሁንልሽ ጤና። ድንባዣም ቢጤ ነው ደጅ ማስጠና ቡና፣ አሃይ ቡና። ውሰጂው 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 ውሰጂው፣ የቀማኝ ሀገር ነው ላንቺም ተጠንቅቀሽ ቡና። አሁን ባን
እናንተ ውሰጂው ውሰጂው ከችን የፈልቅቀሽ፣ ውሰጂው ውሰጂው ከችን የፈልቅቀሽ፣ የቀማኝ ሀገር ነው አንቺም ተጠንቅቀሽ ቡና ሀይ ቡና። ለማሪና ነጠላ ሙዚቃ ጋብዛታለች ሶፊያ ማለት ነው። በነገራችን ላይ ሶፊያ ብቻ አይደለችም፣ አለማችን ሁላችንም ተሸውደናል። ሶፊያ ማለት ነው የ3 ዓመት ፍቅር ቢያንስ እንኳን የ3 ወር ፍቅር ብለሽ ብትይ እንኳን ፍቅር እውር ነው አለች፣ ይገባኝ ነበር አለቻት። ሶፊያ እኮ ናት። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለምሰጡኝ ከልብ አመሰግናለሁ። እንግዲህ ዛሬ ሶፊያ ለማሪና መልእክት ልካላታለች። ማለት ምንድን ነው? ብዙዎቻችሁ በቴሌግራም መልእክት እየላኩላት ነበር። የ3 ዓመት ፍቅር ብላ መድኃኒት ጠጥታ ሆስፒታል ገብታ ነበረ። እንግዲህ ደህንነቷን ባረጋገጠችበት መሰረት እሷ ደህና ናት ተብላለች። ማሪና ያው መድኃኒቱ እውነት ሆኗል ለድራማ ካልሆነ በስተቀር እውነት እስከ ዛሬ ድረስ አብረሽኝ የነበረ ስትበይ፣ ስትጠጭ፣ ስትለብሽ፣ ስንጎራረስ፣ ስንተኛ፣ እቤቴ ስትከርሚ፣ ስታወሪ ያን ያህል ሁሉ ስናረግ የነበረው ውሸት ነበረ ወይ? ማለት እንግዲህ እንትን ያለባት ማለት ስንበላ ስንጠጣ የነበረ የሸወደቻት ምክንያት ምኑ መሰላችሁ? አንደኛ የ3 ዓመት ፍቅር ስላለቻት ነው። የ3 ዓመት ፍቅር ማለት እንግዲህ ከአብራ አገር ቤት የአገር ቤቱን ተውትና ውጭ ሀገር ሁና ያለችውን ተውና ሀገር ቤት ሁና እንግዲህ ሶፊያ ትዝ ያላት ምንድን ነው? ልብሷን ለብሳለች፣ በልታለች፣ ተጎራርሳለች፣ ባልሽ ይወድሻል ብላታለች፣ በጣም ነው የምታምሩ ብላታለች። ያኔ እያስመሰለች ነበረ። ህይወት የተባለው ውሸት ነበር ማለት ነው። የተነቀሰው እውነት ነው ማለት ነው። የሶፊቅ ልጅ ወንዱ ልጅ የሱ ነው ማለት ነው። አስባችሁታል? የ3 ዓመት ፍቅር ከሆነ እንግዲህ ሶፊያ ልትጠራጠር ነው። እንግዲህ በእሷ ላይ ተደርባ ነበረ። ትዳሯም ሊበላሽ የሆነው ዛሬ ላይ እንግዲህ ምክንያት እየሆነ ነው። አይ አስባችሁት? በገንዛ እጇ ጥይት ወይም ቀለዋ መዘዘች ማለት ነው። ማሬና 3 ዓመት ቢያንስ አለ 3 ወር ቢሆን አምናት ነበረ። እኔ ፍቅር እንግዲህ ፍቅርን የሚረዳ ሰው እኮ ይረዳል። ምክንያቱም ለተረዳው ፍቅር ማለት ለተረዳው ለተግባባው ምርጥ ፍቅር አሰጣጥ ጥሩ ነበር፣ ግን ለታደለው ፍቅር ጥሩ ነው አለ። ላልታደለው ግን ስቃይ ነው። ስለዚህ ስቃይዋን ማየት አልፈለገችው ማለት ነው። ምክንያቱም እሷ ስቃይዋን ስላየችው ማለት ነው። ፍቅር በጣም ከባድ ነው። እውነት እንዳገላለጧ ከሆነ ስሙት እና ማሪና በገንዛ እጇ ቀለዋ መዛለች። እንግዲህ የ3 ዓመት ፍቅር እንግዲህ አስባችሁታል። በዛ ሰዓት እንግዲህ የምታስታውሰው ሶፊያ ብዙ ነገር እየበላች እየጠጣች ከቤቷ ያን ያህል ያሳለፈችው ታሪክ ስታስታውሰው አስመሳይ እንደሆነች እንግዲህ የተወለደው ልጅ እኮ እኛ የማሪና ልጅ የቶፊቅ ልጅ ነው ብለን ነበረ። ስለዚህ ዛሬ ላይ እንግዲህ በኦክሲጅን ነው ያለችው ማሪና፣ ያው ደህና ናት ተብሏል። የ3 ወር ፍቅር ከሆነ ልትረዳት ነበረ። ግን የ3 ዓመት ፍቅር ማለት እንግዲህ ሶፊያ ቶፊቅ ከሀገር ቤት ብቻ ሳይሆን ከአረብ ሀገር ላይ ያሉ ያወሩ ነበር። ከአረብ ሀገር መጣ እንግዲህ አመት ከምናምን አብረው ቆይተዋል ማለት ነው ከቶፊቅ ጋራ። ስለዚህ ቶፊቅ ነው ጥፋተኛ ወይ ሶፊና ጥፋተኛ ወይስ ማሪና ናት ጥፋተኛ? ጥፋተኛ አሁን ማሪና ሆና ነው የተገኘችው። እኔ ግን የሚያሳዝነኝ ቶፊቅ ግን በሴት ተከበህ ሴቶች ለአንተ ጥሩ ነገር እንደማያስቡልህ በቃ አሁን ላይ እያሳዘንከኝ ነው ያለ እያሳዘንከኝ ነው። የሶፊያን ህይወት ብታመስቀለቅለውም ዛሬ ደግሞ ሌላ ሰው ገብቶ ደግሞ ህይወትክን ሊያምስቅልቅል ሊያደርጉት ደስተኛ እንዳትሆን እንደፈለገህ እንዳትራመድ የሚያደርጉን ሰዎች ማቅረብ ትፈልጋለህ። እውነት ዛሬ ላይ ግን እያሳዘንከኝ ያለ አንተ ነህ። በገዛ እጅህ ሌላ ወጥመድ ውስጥ አገባ። ይቺ ልጅ ምንም አልበደለችም፣ ምንም አላደረገችም። ፍቅሯን ብቻ ፈልጋ social media ላይ እንደዛ ስታዋርዳት ላላህ ነበር የሰጠችህ። ያንተን መጥፎ ነገር ወጥ አልተናገረችም። አንተ ግን በጓደኛ ተከብቤያለሁ ብለህ ጉራ ጉራህን ስትጫወት እቃቃቃ ስትጫወት፣ ዛሬ ላይ ግን የገንዛ ጓደኛ እህቴ ብለህ የምትጠብቃት አፍቅሬሃለሁ የ3 ዓመት ፍቅር ስትልህ ምን ተሰማ ስሜቱ? እንግዲህ ይህ ነገር አስበዋል። እንግዲህ ሶፊያ ናት ወጣ የተናገረችው። በቃ ያኔ ለእሷ ስታረግላት የነበረው እውነት አልነበረም። ሶፊያ አሁን ላይ አንተ እንድትጠራጠር የቻለችው እሷ 3 ዓመት ሙሉ የምታፈቅር ከሆነ ከሶፊያ ጋር ስታደርገው የነበረው አልጋም በለው ስትበላ ስትጠጣ ስትታሟ ስተንት ስትላት የነበረው ብዙ ነገሩ በቃ የውሸት እንደነበረ የማስመሰል ለጥቅም እንደቀረብካት አሁን ላይ ተገለጸላት። መናገር አትፈልግም ሶፊያ። ሶፊያን የምትፈልጋት ለጥቅም ነው። እሷ ጋር ግን ፍቅር እንዳለ እንግዲህ እሷና እሷ አንተ በዛ ሰዓት ስትነቀሳት ተነቀስኳት ብለህ ቤሎ ለብሳችሁ ቀለበቱ ስትሉ የነበረው እንግዲህ ለሶፊ በቃ የእውነት ነበር ብላ ነው ጭንቅላቷ ላይ። ከአንተ ላይ ግን አሁን ለእሷ ቤተሰቦቿን አሁን ላይ ሶፊያ ደስተኛ ነው መሆን የምትፈልገው። ለጊዜው ቢያስከፋትም አሁን ላይ ግን አላህ እያስለፈለፋቸው ነው። Social media ላይ በገዛ እጃቸው መጥፎ ቦታ ላይ ቀረቡ። እንግዲህ የሴት ጓደኛ አሁን መቸለት ነው እንደዚሁ የሴት ጓደኛ አልፈልግም ማለት ሶፊያ እውነቷን እኮ ነው። በዚህ ማን ይታመናል? ማንም የሚታመን የለም። ለዚህ ነው እኔ ብዙ ጊዜ ሴቶች ሴት ከሴት ጋር ምንም ስሜታችሁ ልትረዱ አትችሉም። ሴት በብዙ የእናንተን ደስታ አትፈልግም። በተለይ ሶፊያ በእርግጥ የዋህነቷ ነው። ልቀይረው ብትል መቀየር አትችልም። በእርግጥ እውነት ነው። ምክንያቱም አላህ የሰጣት ጸጋ ስለሆነ ማለት ነው። ሰው ጋር ትግባባለች፣ ትደሰታለች፣ ትጫወታለች። ሰውን ማስከፋት አትፈልግም። ሰውን ደግሞ በመጥፎ ነገር ደግሞ መቅረጥ አልፈለገችም። በዛ ሰዓት ብትጠረጥራት እንግዲህ የ3 ዓመት ፍቅረኛ የነበረ እስከ 3 ዓመት ሙሉ የምታፈቅረው ዛሬ ላይ እንግዲህ መድኃኒት ጠጥታ በሱ ምክንያት አልቀበልሽም ሲላት ሆስፒታል ገባች። አሁን በኦክስጅን ያለችው። ስለዚህ ሶፊያ ዛሬ ወጣ መናገሯ ብዙ ተመልካቾቿ እባክሽ መልስ ስጭ ስላሏት መልስ ሰጣለች። እውነቷን ነው። ግልጥ እውነቱን ተናግራ ከመሸበት ማለት ነው። ስለዚህ ሴት ጓደኛ አልፈልግም ብላ የወጣችበትም ደስ ይላል። ማለት ትናንትና በወዲያ የተቀረጸው ቪዲዮ አየሁትኝና በቃ ጓደኛ እንደማትፈልግ ነው። እውነት ብትልም እኮ አይፈረድባትም። አስባችሁታል? እየበላችሁ እየጠጣችሁ እየለበሳችሁ ልብሷን ገንዛ ባሏ ጋር አብራችሁ ቪዲዮ እየተሰራችሁ እየተሰራችሁ ማንም በነገራችን ላይ የ social media ባልና ባል መጋባቱ ትርጉም የለውም። ይበልጥ ስቃዩ ነው። ዛሬ ስቃይዋን ብቻ ነው እየተሰማት ያለች። ያሳለፈችው ለሱ ብላ መስዋዕትነት ከፍላ ከስደት የመጣችበትን ያንን ስታስበው በጣም ገና ጉድ እናያለን ያለች። ገና ገና ብዙ ጉድ ይወጣል ነው ያለች። እውነቷን ይወጣ። ሀቅ ካለሽ ሁሉ ነገር እያየሹ ትስቂያለሽ። በቃ ሀቅ ይኑርሽ ብቻ። አንቺ ሰውን አትበድይ። ተበዳይ ከሆንሽ አይንሽ እያየ ሁሉን ነገር ታያለሽ። እሱም ሲሰቃይ አንቺ ግን ደስታ የጊዜው አንቺ ብታዝኝም እሱ ግን አሁን ላይ እያለቀሰ ነው። በነገራችን ላይ ለተረዳ አሁን ሶፊያ ቶፊቅ በጣም ውስጡ እንትን እያለ ነው ያላቅሙ ዝም ብሎ እኔ እዩኝ እዩኝ። አንዳንዴ የሰው social media ላይ እዩኝ እዩኝ ሸሽጉኝ ያመጣል ይባላል። አንዳንዴ ልታይ ይታይ ማለት መጨረሻችን አያምርም። እና አንዳንዴ አሟሟታችንንም አሳምርልን ይባላል። መጥፎ አቀራረብ ያለን ጥሩ መስላችሁ ደግሞ ሰውን ለመጉዳት የምትጠጉ ሰዎች ደግሞ ነገ ነገ ወደ እናንተ ፈንታ ነው የሚደርሳችሁ። እና ዛሬ ሶፊያ በደስታ እናንተ ስታዝኑ፣ እናንተ ሆስፒታል ስትገቡ፣ እናንተ ስታለቅሱ፣ እናንተ ስትጠረሹባት ዛሬ እሷ በፈገግታ በገዛ ቻናሏ ጭራሽ በምርጥ ሙዚቃ ውሰጁ፣ ግን ተጠንቀቂ። ምክንያቱም ሌላም ቀማኛ ስላለው ማለት ነው። ወንድ ልጅ ነው አይደል? ወንድ ልጅ ነው ደግሞ ሌላይቱ ደግሞ ትመጣለች። አንድ የ social media ላይ ከተላመዳችሁት ይሄ ነው። እና የዛሬ የሙዚቃ አመራረጥሽ ሶፊያ ተመችቶኛል። ምናልባት ደግሞ ምን ትልሻለች የሚለውን እኔ በነገራችን ላይ ሶፊያ የተናገረችው ምናልባት እውነት ከሆነ ነው ያለችው። እውነት ከሆነ 3 ዓመት አፍቅረሽ እውነት ሐኪም ቤት የገባሽው እውነት ከሆነ ለድራማ ካልሆነ እውነት እንግዲህ እያስታወሰች ያለችው የበላሽውን የጠጣሽውን ነው። አስበሽዋል? እንግዲህ ሰው መስለሻት የቀረብሻትን እዚህ በፊት ስትቀረጹት የነበረው ሁሉ ያ ሁሉ ውሸት ነው። እና ፈጣሪ እንትን ይበልሽ እንግዲህ ያጋለጠሽ በገንዛ ምላስሽ ነው። እንግዲህ ቶፊቅ ደግሞ እንግዲህ አላህ ያበርታህ። ከምን ገረ ወላሽ ጊደር ተስተምራ ትመጣለች። መልካም እድል ብለናል ማለት ነው። መልካም እድል ብያለሁ እኔ በራሴ በበኩሌ ማለት ነው። ተመልካቾች ደግሞ የራሳቸውን ሀሳብ አስቀምጡ። እውነት አያሳዝናችሁም ቶፊቅ? እኔ በአሁኑ ሰዓት እንደዚህ ምስቅልቅል ያነ ጥምዝምዝ ሲል የዛም አሁን ላይ ደግሞ ማሪና ሐኪም ቤት ገባች ተብሎ ለዚህ ሁሉ የዶላር ጭንቀት ሁሉ እውነት ቢቀርብስ ሰላምህን አግኝተህ ብትኖር የራስክን idea ከሚስት ጋር እኮ ስትመጣ እኮ በጣም ብዙ እይታ ነበረ። እውነት በጣም የሚያምር እይታ ነበረ። ዛሬ ላይ ግን እያደረግከው ያለ በጣም ከራስህ የሚያወርድ በጣም የሚያስጠላ ነው። እና እስቲ ተመልካቾች የራሳችሁን የዛሬው ሙዚቃ እንዴት አያችሁት? እስቲ ሀሳብ አስቀምጡለት። እስቲ ቶፊቅም ቶፊያንም ምከሯቸው፣ ሁላችንም ምከሯቸው።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።